እስራኤል በጋዛ ምድር እያደረገች ያለችው ዘመቻ በነዋሪዎቹ ላይ የፈጠረው ሰብአዊ ቀውስ ዓለም አቀፍ ግፊቶች እንዲበረታባት አድርገዋል። የተባበሩት መንግስታት ድርጅትና የእርዳታ ተቋማት በጋዛ የከፋ ረሃብ ተጋርጧል ማለታቸው ደግሞ በእስራኤል ላይ እየተደረጉ ያሉ ዓለም አቀፋዊ ግፊቶችን አጠናክሯል። እንግሊዝ በጠቅላይ ሚኒስትሯ ኬር ስታርመር በኩል እስራኤል በአስቸኳይ የተኩስ አቁም ላይ የማትደርስ ከሆነና በጋዛ ያለውን ሁኔታ ለማሻሻል የማትንቀሳቀስ ከሆነ ከወር በኋላ ለፍልስጤም የሀገርነት እውቅና ልትሰጥ እንደምትችል ጠቁማለች። ቴልአቪቭ በጋዛ ያለውን ሁኔታ ለማሻሻል ጥረቶችን ካላደረገች በቀጣዩ የተባበሩት መንግስታት ድርጅት አጠቃላይ ጉባኤ ላይ እንግሊዝ ለፍልስጤም የሀገርነት እውቅና እንደምትሰጥ አረጋግጥላችኋለሁ ነው ያሉት።
United Nations General Assembly in September unless the Israeli government takes substantive steps, end the appalling situation in Gaza, agree to a ceasefire, and commit to a long-term sustainable peace, reviving the prospect of a two-state solution.
የእስራኤል መንግስት በጋዛ ያለውን አስከፊ ሁኔታ ለመቀየር እስካልተንቀሳቀሰና ለተኩስ አቁም እስካልተስማማ ድረስ በቀጣዩ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንግሊዝ ለፍልስጤም የሀገርነት እውቅና እንደምትሰጥ ላረጋግጥ እችላለሁ።
And this includes allowing the UN to restart the supply of aid and making clear that there will be no annexations.
ለፍልስጤም የሀገርነት እውቅና መስጠቱ እስራኤል በጋዛ እየከፋ የመጣውን ሁኔታ ለማሻሻል የተኩስ አቁም ማድረግን ጭምር ካላደረገች መሆኑ ነው የተመላከተው። 140 የሚሆኑ የዓለም ሀገራት የፍልስጤም ሀገርነትን እውቅና መስጠታቸው ሲነገር ፈረንሳይም ባለፈው ሳምንት እውቅና ለመስጠት መዘጋጀቷን ጠቁማለች። ከፈረንሳይ ውሳኔ በኋላም እንግሊዝ የሀገርነት እውቅና የመስጠት እቅድን ይዛለች። የሀገሪቱ ጠቅላይ ሚኒስትር ግባችን ደህንነቷ የተጠበቀ እስራኤል ጎን ሉዓላዊ የሆነች የፍልስጤም ግዛት እንድትኖር ነው ብለዋል። የእንግሊዝ መንግስት ሁሌም ቢሆን ለተገቢ ሰላም ለፍልስጤም ሀገርነት እውቅና የመስጠት ፍላጎት ነበረው ነውም ያሉት። ሽብርተኛ ባሉት በሐማስ ላይ ያለንን አቋምም አንለውጥም በማለት ታጋቾችን ይልቀቅ፣ ትጥቅ ይፍታ፣ በጋዛ የመንግስትነት ድርሻ እንዳይኖረውም ይስማማ ነው ያሉት። እስራኤል ግን የእንግሊዝን ለፍልስጤም እውቅና ሰጣለሁ ማለቷ ሐማስን መሸለም ነው ስትል ነቅፈዋለች። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ አሰቃቂ ሽብርተኝነትን መሸለምና ተጎጂዎችን መቅጣት ነው ብለውታል። በኤክስ ገጻቸው ላይ እንደጻፉት ዛሬ ገዳይ ሀገር በእስራኤል ጎን መፈጠሯ ነገ ለእንግሊዝም ስጋት ነው ብለዋል። በጋዛ የተባባሰው የሰብአዊ ቀውስ በእስራኤል ላይ የምታደርገውን ወታደራዊ ዘመቻ እንድታቆምና ያለ ገደብ ሰብአዊ እርዳታን እንድትፈቅድ ግፊቶች እንዲጨምሩ አድርጓል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም የሁለት ሀገርነት መፍትሄ እንዲሰጥ ማሳሰባቸው ይታወቃል። ፈረንሳይና ሳውዲ አረቢያ የእስራኤል ፍልስጤም የሁለት ሀገርነት ጉዳይ ላይ የተባበሩት መንግስታት ድርጅት ጉባኤ እንዲደረግ አድርገዋል። እስራኤል የእንግሊዝን አቋም ሐማስን መሸለም ነው ስትል በተቸችበትም የአረቡ ሀገራት ደግሞ ሐማስ ትጥቅ እንዲፈታ ጠይቀዋል። በተባበሩት መንግስታት ድርጅት ጉባኤው ኳታር፣ ሳውዲ አረቢያና ግብጽ እንግሊዝና ፈረንሳይን ጨምሮ ከሌሎች 14 ሀገራት ጋር የሐማስን ጥቃት የሚኮንን መግለጫ ላይ ፈርመዋል። ሀገራቱ የፈረሙበት ድንጋጌ ነጻና ሉዓላዊ ፍልስጤም ግዛት በመመስረቱ ረገድ ሐማስ ትጥቅ እንዲፈታ የሚጠይቅ ነው። የእስራኤል ዋነኛ አጋሩ አሜሪካ ፕሬዚዳንቷ ዶናልድ ትራምፕ በጋዛ የከፋ ረሃብ መኖሩን ቢያምኑም ከእስራኤል ጋር በጉባኤው ላይ አለመሳተፍን መርጣለች። የእስራኤል መንግስት የተባበሩት መንግስታት ድርጅትን የሁለት ሀገር መፍትሄን ይቃወማል። አሜሪካ ግን የተደረገውን ምክክር በጋዛ ያለውን ጦርነት ለማቆም አስፈላጊ ነው ብለዋለች። አሁን ላይ ለፍልስጤም የሀገርነት እውቅና ልሰጥ እችላለሁ ያለችው እንግሊዝ አስተዳደሯ በፍልስጤም ላይ እንዳበቃ በጎርጎሮሳውያኑ 1949 የታሰበው የተባበሩት መንግስታት ድርጅት የሁለት ሀገር መፍትሄን በጊዜው እስራኤል ብትቀበለውም የአረቡ ሀገራት ስላልተቀበሉት ወደ ጦርነት በመግባታቸው እስከ ዛሬም ተፈጻሚ ሳይሆን ቀርቷል። በቅርቡ በጋዛ ምድር እየሆነ ነው የተባለው የከፋ ረሃብ አደጋ የሁለት ሀገር መፍትሄ ትኩረት እንዲደረግበት ምክንያት ሆኗል። ከምዕራባውያኑ ፈረንሳይ ለፍልስጤም የሀገርነት እውቅናን በመስጠት ሂደት ቀዳሚዋ ሆናለች። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለእስራኤል ራሷን የመከላከል መብቷን እውቅና በመስጠት ለፍልስጤም የሀገርነት እውቅና የመስጠት ውጥንን ይዘዋል። አሁን ደግሞ እንግሊዝም የፈረንሳይን ፈለግ በመከተል እስራኤል በጋዛ ምድር እየሆነ ያለውን የከፋ ሁኔታ ለማሻሻል የማትንቀሳቀስ ከሆነ ለፍልስጤም የሀገርነት እውቅና እሰጣለሁ ብላለች። የውጭ ጉዳይ ሚኒስትሯ ዴቪድ ላሚም ለፍልስጤም የሀገርነት እውቅና መስጠቱ በጋዛ መሬት ላይ ያለውን እውነታ ይቀይረዋል ብለዋል። ዓለም በጣም አስቀያሚ ክስተትን እያየች ነው በሚልም የጋዛን ሁኔታ አስከፊነት ጠቁመዋል። በእርግጥ የእንግሊዝ መንግስት ከተቃዋሚዎች ትችት ቢቀርብበትም ቀደም ብሎ ለፍልስጤም እውቅና የምሰጠው ውሳኔው የተሻለ ውጤት የሚኖረው ከሆነ ነው ማለቱ ይታወሳል። የእስራኤል መንግስት ጋዛና ዌስት ባንክን የመጠቅለል እቅድና ፍልስጤም ሉዓላዊ ሀገር እንዳትሆን ፍላጎት እንዳለው የሚመላከት ሲሆን የአረቡ ሀገራት ኳታር፣ ግብጽና ሳውዲ አረቢያ ሐማስን በመኮነን ትጥቅ እንዲፈታ በማለት የፍልስጤም ሀገር መሆን እውን እንዲሆን ሲጠይቁ፣ የምዕራባውያኑ ሀገራት ፈረንሳይና እንግሊዝ ደግሞ ለፍልስጤም የሀገርነት እውቅና የመስጠት እቅዳቸውን ይፋ አድርገዋል።